ወይዘሮ ቀበኑ ታምሩ በኦሮሚያ ክልል በአሸባሪው የሸኔ ቡድን ጥቃት ከደረሰባቸው ንጹሐን ዜጎች መካከል አንዷ ናቸው። ቡድኑ በአካባቢው ባደረሰው ዘግናኝና አሰቃቂ ጥቃት በርካቶችን ገድሏል፣ የአካል ጉዳትም አድርሶባቸዋል። በዚህ ጥቃት ታዲያ የወይዘሮ ቀበኑ መኖሪያ ቤት ሙሉ በሙሉ ወድሞ ጎዳና ላይ አስቀርቷቸዋል።
Wantas keessa jiru tokko gara lama jechuu waan hin dandeenye guutummaan manni isaa kan
እዚህ ውስጥ የነበረን የቤት ዕቃ አዝመራችን አንዳችም አልተረፈልንም። ይዘን የወጣነው የለበስነውን ብቻ ነው። በእጄ ይዤ የወጣሁት ምንም የለም። ባዶ እጄን ነው ወደ መኪና ውስጥ ወርውረው ነፍሴን ያተረፉልኝ። አሁን እኔን ገለውኛል እኮ። እኔ ሞቼ ነው እንደሚታገሉልኝ። ትግል እንደዚህ ነው። ትግል ራስን መስዋዕት ማድረግ ነው እንጂ የገዛ ወገንን መግደል አልነበረም።
Leexaa koo makiinaatti baasanii du'aa kootu ba'eessa.
አሸባሪው ሸኔ ንጹሐንን ሲገድልና ሲያፈናቅል ሕፃን አዋቂ አይልም። የሚያደርሳቸው ጥቃቶችም ከሰው ልጆች ስብዕና ውጪ በሚዘገንን መልኩ ነው። ሲምቦኒ ታደሰ የ12 ዓመት ታዳጊ ናት። በኦሮሚያ ክልል በሰሜን ሸዋ ዞን ነው የምትኖረው። ሸኔ በአካባቢው ባደረሰው ጥቃት ታዲያ ታዳጊ ሲምቦኒ ከወላጅ እናቷ ጋር ተፈናቅላ ከምትወደው ትምህርቷ ሳትፈልግ በግዴታ ተለያይታለች።
Yayyaaloo irraa wanta as dhufneef shaneen mana keenya gubanii humna addaa maaf nurratti qallabdan jedhanii.
ከህያሮ እዚህ የመጣ ነው ሸኔዎች ልዩ ኃይልን እኛ ላይ ትቀልባላችሁ ብለው ቤታችንን ስላቃጠሉብን ነው። ሸኔዎች የሰው ቤትን አቃጥለው ይሄ እንኳን ሳያንሳቸው ሰዎችን ይዘው 100,000 ብር፣ 200,000 ብር አምጡ እያሉ ያስፈራራሉ። ህያሮ እያለው ሶስተኛ ክፍል ነበርኩ፣ ማለትም ዘንድሮ አራተኛ ክፍል ነበርኩ። እነሱ የእኛም ቤት ስላቃጠሉብን በዚህ ምክንያት አሁን ወደ አንደኛ ክፍል ተመለስኩ። ሸኔዎች የጤና ኤክስቴንሽናችንን አባረውብን፣ የጤና ጣቢያዎችን አቃጥለውብን፣ ቤተ ክርስቲያን አቃጥለው ምንም እንኳን አልቀራቸውም። እኛ አሁን ምንም የለንም። እናቴም ከዛ የወጣችው ተቸግራ ስለሆነ ልዩ ኃይሎች ብራቸውን አዋጥተው ልብስ ገዙልን። ዛሬ በችግር ላይ ነን። በባዶ እጃችን ብርድ ላይ እየኖርን ያለ ነው። ከዚህ በተረፈ እኔ ልጅ ነኝ፣ እናቴም ምንም የላትም። ስለዚህ ደግፉኝ ነው የምለው።
Arras na deeggaruu qabdan amma jirtanitti na deeggaraa.
አሸባሪው የሸኔ ቡድን በሚንቀሳቀስባቸው አካባቢዎች ሁሉ ተሰሚነትና ክብር ያላቸውን የኦሮሞ ተወላጅ የኢትዮጵያ ጀግኖችን መኖሪያ ቤት ጭምር አቃጥሏል። እንዲህ አይነቱ ድርጊት ከኦሮሞ ሴት ያፈነገጠ ብቻ ሳይሆን ቡድኑ ምን ያህል የሕዝብ ጠላት እንደሆነ ያረጋገጠበት ድርጊቱ ነው።